ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
እንግዲህ ኢሱ ወይ አማርኛ ጠፍቶባቸዋል፣ ወይ የእርጅና ውጤት ነው፣ ወይ ጠቅላይ ሚኒስትራችንን የሚመስል ሰው በህልማቸው አሊያም በእውናቸው እየሄደ ያስፈራራቸዋል፣ ወይ ደግሞ ተርጓሚያቸው ግብፃዊ ነው። ጸብ ያለሽ በዳቦ እያሉ ያሉት ኢሳያስ ምታ ነጋሪት፣ ክተት ሰራዊት የማለት ሂደት ከጀመሩ ሰነባብተዋል። ይህ ከሀሳብ ሜዳ ቤተሰቦች የተላከ አስተያየት ነው።
Isaias Afwerki, the long-standing leader of Eritrea, is a figure of both reverence and controversy.
ኢሳያስ አፈወርቂ የተባሉ በጥባጭ ንጉሥ አሉ። ህዝባቸውን የማይሰሙ፣ ጎረቤት የማይሰሙ፣ ዓለምን ምን አባቷ ያሉ፣ የሚመሩትን ህዝብ አግተው ገንዘብ የሚቀበሉ፣ ህገወጥ የጦር መሳሪያ እያስመጡ ለሱዳን፣ ለሶማሊያ፣ ለአሸባሪው አልሸባብና ለአመፀኛው ህወሀት ሳይቀር የሚሸጡ፣ ኤርትራ የገባችበትን ኢኮኖሚያዊ ቀውስ፣ የወጣቱን ሀገር ጥሎ መሰደድ፣ የህዝቡ መታፈን፣ የዕድሜ ልክ ፕሬዝዳንት መሆናቸው አልበቃ ብሎ እንደነ ጋዳፊ እንደነ ቦካስ ልጃቸውን ለአልጋ ወራሽነት እያዘጋጁ ያሉ፣ ኤርትራን የአፍሪካው ሰሜን ኮሪያ ያደረጉ ኢሳያስ የሚባሉ ገገማ ንጉሥ አሉ።
Under his rule, Eritrea has become one of the most secretive and militarized states in the world, often being dubbed as the North Korea of Africa.
ኤርትራን የዘነጉ፣ ዓለምን ለመበጥበጥ ሲያሴሩ የሚያድሩ ጦርነት ናፋቂ ፕሬዝደንት በኤርትራ ምድር አሉ። ቅጥረኛ ወታደሮቻቸውን በሱዳን ጦርነት በማሰማራት፣ የጦር ሰፈር በመፍቀድ፣ ከማስማማት ይልቅ በመወገን የሱዳን እርስ በርስ ግጭት እንዲራዘም፣ ቀጠናው እንዳይረጋጋ የሚጥር ጸረ ሰላም መንግስት በአስመራው ቤተ መንግስቱ ዛሬም አለ። ኤርትራ የምትባል ምስኪን ሀገር አለች። መድብለ ፓርቲ የሌለባት፣ ምርጫ ቦርድ የሚባል ተቋም የሌለባት፣ በጥቅሉ ምርጫ የሚባለው ታሪክ የማይታወቅባት ኤርትራ የምትባል ግንጥል ሀገር አለች። ኢንተርኔት የሌላት፣ የመንግስት መተንፈሻ ከሆነ ከአንድ የኤርትራ ቴሌቪዥን በቀር ሌላ የቴሌቪዥን ጣቢያ የሌለባት፣ የሚዲያም ሆነ የመናገር ነጻነት የማይታወቅባት፣ የፕሬዝዳንቷ ደጋፊዎች የሰላማዊ ትግል የነጻነት ማሳያ በሆኑ የአውሮፓ ሀገራት እየፈጸሙ ባሉት ነውጥ በአመፀኝነት ታዋቂ ያደረጓት ኤርትራ የምትባል ሀገር አለች። አስመራ የምትባል ዋና ከተማ አለች። በዛሬ 30 ዓመትና በዛሬ መካከል የእድገት የእድሳትም ሆነ የልማት ልዩነት የማይታይባት፣ ከመሪዋ ጋር አብራ እያረጀች ያለች ከተማ። ኤርትራዊ የሚባል ያልታደለ ሕዝብም አለ። ለብሔራዊ ውትድርና በግዳጅ የሚወሰድ፣ መደገፍ ማድነቅ እንጂ መጠየቅ፣ መቃወም፣ መተቸት የማይችል፣ የታፈነና የሚሰደድ ኤርትራዊ የሚባል አንጀት የሚበላ ሕዝብ አለ። ከሀገሩ በአስከፊውና ጨቋኙ የኤርትራ አገዛዝ ምክንያት ሸሽቶ ስደት በሄደበት በሰው ሀገር ሁሉ ለምን ነጻ ሆንክ በሚል ይመስል እየተከተለ የሚበጠብጥ፣ ድብደባ የሚፈጽም፣ የኢሳያስ ኮቴ የሚገጥመው ስደተኛ ህዝብ፣ አለፍ ሲል በሀገር ቤት ያሉ ወላጆቹ ላይ አፈና የሚደረግበት፣ በውጭም በውስጥም ያልተመቸው ኤርትራዊ የሚሉት ምስኪን ህዝብ አለ። በቅርቡ በተሰራ አንድ ዶክመንተሪ ኤርትራን በግልጽ ማየት ይቻላል ብዬ ላጫውታችሁ ወደድኩ። በዶክመንተሪው አንድ ቱሪስት አስመራ ውስጥ ያሳለፈውን ጊዜ ለዓለም አጋርቶ ተመለከትን። ፈረንጁ ቱሪስት ኤርትራውያንን አገኛለሁ፣ አናግራለሁ ብሎ ወደ አውራ መንገዶች ይወጣል። መንገዱ ባዶ ነው። አንድ ሰው እንኳን አይታይም። ከተማው የተወረረ ይመስላል። እስኪ ለምናልባቱ ብሎ ወደ ሆቴሉ ያመራል። ይገርማችኋል፣ በሆቴሉም ሰው የለም፣ እንግዳ የለውም፣ ኢንተርኔት የለውም። በሀገሪቱ የኢንተርኔት ተጠቃሚው ቁጥር አንድ ነው፣ እሱም ኢሳያስ ነው እስኪባል ድረስ ኤርትራ ሰማይ ምድሩ የጨለመባት ሀገር ነች። የኤርትራ ኑሮ ከዓለም ጋር የተቆራረጠ፣ ከህይወት ጋር የተለያየ ነው።
ይታያችሁ እንግዲህ ኢሳያስ ሆዬ ኢትዮጵያንም እንዲህ ከዓለም ጋር ሊያቆራርጣት ነው የሚሻው። እና ፈረንጁ ይሁን በቃ ብሎ ግንባታዎቹን እየዞረ ያያል። ህንፃው በጣሊያን ጊዜ እንደተሰራ ነው። መንገዶቹም በጣሊያን ጊዜ የተገነቡ ናቸው። መሰረተ ልማቱ አንዳንድ ቦታ ጥቂት ቢታደስም ያው ጣሊያን የሰራው ነው። ፈረንጁ ቱሪስት ባየው ነገር ሁሉ ተስፋ ቆርጦ አስመራ የህይወት ሰዓት ቀጥ ብሎ የቆመባት ሀገር ናት ይለናል። የህይወት ሰዓት በአስመራ ብቻ አይደለም፣ በኤርትራም ከቆመ 30 ምናምን ዓመታት ተቆጥረዋል ወዳጄ። ኢኮኖሚ የለም፣ እድገት የለም፣ እርምጃ የለም። ሰዓቱ ሙሉ ለሙሉ ቆሟል። ሜጋ ሀፍረት ይሉሃል ይሄ ነው። ይህና መሰል የኤርትራ የበታችነት ታሪክ ነው እንግዲህ መንግስቷ በኢትዮጵያ ላይ እንዲቀኑ፣ እንዲመቀኙና እንዲያምፁ ምክንያት የሆናቸው። አዎ፣ እሳቸው የሚፈልጉት ኢትዮጵያ እንደሚመሯት ኤርትራ እያነከሰች እንድትቀጥል ነው። ወትሮ ወይባ የሚያውቋት ኢትዮጵያ አሮጌዋን አስወግዳ፣ ከተማዋን አልምታ፣ ከጥገኝነት ተላቃ፣ ትላልቅ ፕሮጀክቶችን ጨርሳ ከፍ የሚያደርጋትን የግድብ ፕሮጀክት ደግሞ በቅርቡ ልታስመርቅ እንደሆነ ሲያውቁ አእምሯቸውን ለቀቁ። ፕሬዚዳንት ኢሳያስ አፈወርቂ ይህንኑ ብሶታቸውን ነው ከሰሞኑ ብቅ ብለው በግል ቴሌቪዥን ጣቢያቸው የተነፈሱት። ቀድሞውኑ መድረክ ባገኙና ማይክ በጨበጡ ቁጥር ሀገራቸው ኤርትራን ረስተው ስለ ኢትዮጵያ ጉዳይ የሚተነትኑት የዓለም አቀፍ ተንታኙ ኢሳያስ አፈወርቂ አሁንም ክፍል አንድ በተባለው 2 ሰዓት ሊሞላ ደቂቃዎች በቀሩት ቃለ መጠይቃቸው ኢትዮጵያና በኢትዮጵያ ላይ አብረውኝ ያምጻሉ ብለው ተስፋ የጣሉባቸው ሀገራት ርዕሶቻቸው ነበሩ። ጓዲሱ ለረጅም ዓመታት አሜሪካንና መሪዎቿን ሲያነሱ የምናውቀው አሜሪካን የዓለም ፖሊስ ማን አደረጋት በሚል ትዕቢትም ጭምር ሲያጥረገርጓት እሷን በምላሿ በማዕቀብና በእገዳ ስታንበሸብቻቸው ነው።
ባለፉት 20 ዓመታት የኤርትራን ሕዝብ በተቀናጀ ሁኔታ ለመቀነስ ድብቅ ፍላጎት ያላቸው ሀገራት የጥገኝነት ጥያቄዎችን ያለ ቅድመ ሁኔታ በመቀበልና በተሳሳቱ መረጃዎች ላይ በመመስረት የሚወስዱትን እርምጃ በተደጋጋሚ ሲቃወም እንደነበር ጠቅሷል። መንግስታቸውም ከዚህ በፊት የነበሩት የአሜሪካ አስተዳደሮች ተመሳሳይ ፖሊሲዎችን በመከተላቸው በጎርጎሮሳውያኑ አቆጣጠር 2004 እና 2009 ላይ ያለውን አቤቱታ ህጋዊ በሆነ መንገድ ማስገባቱን ገልጿል።
ሞዛቂዋ ከምኔው ከምኔው እንዳለችው እንግዲህ ኤርትራ የፈጠነ የፖሊሲ ለውጥ አድርጋለች። በቃለ መጠይቃቸው ላይ ከ25 ጊዜ በላይ የጠሯት አሜሪካን ድረሽልኝ የማለት ያህል ተማጽነዋታል። ዓለም ፊቱን ቢያዞርባቸው ጊዜ ሀያል ነኝ ባዩዋ አሜሪካ ከጎናቸው እንድትቆምና እንድታግዛቸው ጥሪ ያደረጉ። የወዳጅነት ግብዣቸውን ቀረብ ለማድረግ እንዲያግዛቸውም የአሜሪካን ሀያልነት የሚገዳደረውና ለዚህም ትራምፕ ቂም የያዙበትን የብሪክስን ጉባኤ አጣጣሉ። የጎባጣ አሽከር አጎንብሶ መሄዱ ነው። እንግዲህ እንደምናውቀው ኤርትራን ጨምሮ በኢትዮጵያ ላይ ችግር ያለባቸው ነጮችና የውስጥ ተላላኪዎችም ጭምር now or never በሚል መፈክር ተነስተዋል። ከወዲያ አሜሪካ፣ ከወዲህ ኤርትራ፣ ግብጽ፣ ከውስጥ ህወሓት፣ ጃውሳና ሸኔ የ now or never ዋና ገጸ ባህሪዎች ናቸው። አሁን ወይንም መቼም እንደማለት ነው።
ከየአቅጣጫው ተጠራርተዋል። በአደባባይ ጎልቶ የሚታየው መፈክራቸው፣ መጠራራታቸው፣ ህብረታቸውና ቀጣይ ግብግባቸው በሙሉ now or never፣ አሁን ካላደረግነው፣ አሁን ካላቆምናቸው መቼም አናስቆማቸውም የሚሉ ይመስላሉ። ይሄ ቀይ ባህር፣ አባይ፣ ከዛ በኋላ ደግሞ መካከለኛው ምስራቅ፣ አውሮፓና አሜሪካ ድረስ ተሻግሮ ሊታይ የሚችል ሰፊ ግብግብ ነው። Now or never፣ አሁኑ ካላቆምናት እችን ሀገር መቼም ልናስቆማት አንችልም። ለዛም እንፍጠን፣ እንረባረብ የሚል ይመስላል።
አዎ፣ ኢትዮጵያ የዘመነች፣ በኢኮኖሚ የመጠቀች፣ በገጽታ እየተዋበች፣ ትልልቅ ፕሮጀክቶችን እያጠናቀቀች በመሆኑ ሳትቀድመን ቀድመን እናሰናክላት፣ ዛሬ ካልሰበርናት መቼም አንሰብራትም፣ ዛሬ ካላቆምናት መቼም አናስቆማትም ብለው የማይስማሙት ሁሉ ተስማምተው እንደቆሙ እናውቃለን። አውቀንም እንጠነቀቃለን።
አሁን በአግባቡ መርምረን፣ አሁን በአግባቡ ካልነቃን፣ በዚህ ጊዜ ካላመለጥን መቼም አናመልጥም።
ለማለት እደፍራለሁ።
ወደ ዓለም አቀፍ ተንታኙ ኢሳያስ ትንታኔ እንመለስ። ኢሳያስ አፈወርቂ ቅናትን መነሻ ባደረገው እብሪትና ትዕቢት በተሞላበት በዚሁ የቃለ መጠይቅ ንግግራቸው የኢትዮጵያን በዲፕሎማሲያዊ መንገድ ወደብ የማግኘት ጥያቄን በድፍረት ዘግተውታል። ደፋሩ ኢሳያስ የኢትዮጵያን የወደብ ይገባኛል ጥያቄን እሽላዊ እንድራን፣ በአማርኛው የልጆች የዘፈቀደ ምኞትና አንድ ጤነኛ አእምሮ ያለው ሰው ሊያስበው የማይችል ነው። 130 ሚሊዮን ሕዝብ አለን፣ የባህር በር ያስፈልገናል የሚለው ተራ ምኞት ነው። ከሀገሪቱ የውስጥ ችግር ማምለጫ መንገድ ነው። የአረብ ኤሚሬቶች የቀይ ባህርን ግዛት የማስፋፋት አጀንዳ ነው ወዘተ የሚል ስላቅ የተሞላበት ምላሽ ሰጡና ኢትዮጵያ ያነሳችውን የወደብ ጥያቄ በዲፕሎማሲያዊ መንገድ ለመፍታት ምንም አይነት ፍላጎት እንደሌላቸው ግልጽ አድርገዋል። የሚማጸኗት አሜሪካን ጨምሮ ዓለም የመሰከረለትን ጥያቄ ጓዲሱ አጠፉት። ሀገርንና ፓርቲን መለየት የተሳናቸው ሽማግሌው የብልጽግና መንግስት ሲሉ የጠሩት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የጦርነት ዝግጅት እያደረገ መሆኑን ገለጹና ኤርትራ ግን የባህር በር ጥያቄን በዲፕሎማሲያዊ መንገድ አታስተናግድም አሉ። ዲፕሎማሲያዊ መንገዱ ካልሆነ ሌላው አማራጭ መንገድ ምን እንደሆነ ቢነግሩን ግን ጥሩ ነበር። ጦርነት የማይወዱት ኢሳያስ ጥግ ጥጉን እየሄዱ ከህወሓት ጋር የሚሞዳሞዷትን፣ ከጃውሳ ጋር የሚዶልቱትን እንዴት ዘነጉት? መቼስ ሰራዊታቸውን እንደ አዲስ የሚያጠነክሩት፣ ጎረቤት ሀገር ሳይቀር ሰራዊት እያሰለጠኑ ወደ ኢትዮጵያ የሚያስጠጉት ለልምድ ልውውጥ አይደለም። በየጥጋ ጥጉ ምሽግ የሚቆፍሩት ለአረንጓዴ አሻራ ወይንም ደግሞ ለግንባታ ሊሆን አይችልም። የኢትዮጵያ መንግስት ኤርትራ የባህር በር ካልሰጠች ድሮን አለን፣ 130 ሚሊዮን ህዝብ አለን፣ ቴክኖሎጂ አለን፣ ታንክ አለን፣ በኃይል እንወራለን ሲል እንዳስፈራራም በቃለ መጠይቁ ሰማን። ያው ያሉት ሁሉ እንዳለ ሆኖ የጠቅላይ ሚኒስትር አብይ አህመድ ንግግርን ለማስታወስ ያህል ግን ይህ ነበር።
ይሄ 130 ሚሊዮን ያለው ሀገር፣ በንጽጽር እጅግ ከፍተኛ ሀብት ያለው ሀገር፣ ከጎረቤቶቻችን ጋር አይወዳደርም። የዘመነ ወታደር ያለው ሀገር፣ ቴክኖሎጂ የታጠቀ ሀገር ውጊያን አማራጭ አድርጎ ካሰበ በየትኛውም መመዘኛ ለውድድር የሚቀርብ ጉዳይ አይደለም። ግን ውጊያ ክፉ ነገር ነው። ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት፣ እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለ። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም።
እንግዲህ ኢሱ ወይ አማርኛ ጠፍቶባቸዋል፣ ወይ የእርጅና ውጤት ነው፣ ወይ ጠቅላይ ሚኒስትራችንን የሚመስል ሰው በህልማቸው አሊያም በእውናቸው እየሄደ ያስፈራራቸዋል፣ ወይ ደግሞ ተርጓሚያቸው ግብፃዊ ነው። ጸብ ያለሽ በዳቦ እያሉ ያሉት ኢሳያስ ምታ ነጋሪት፣ ክተት ሰራዊት የማለት ሂደት ከጀመሩ ሰነባብተዋል። ሰነፍ መሪ ለራሱ አይሆንም እንደሚባለው ኢሳያስም ሀገራቸውን በቅጡ ከመምራት ይልቅ የኢትዮጵያን መሪ መስደብ፣ የኢትዮጵያን ህገ መንግስት መተቸት፣ የኢትዮጵያን ጠላቶች የማሰባሰብ ስራ ላይ ተጠምደዋል። ከግብፁ አልሲሲ ልዩ ተልእኮ በመቀበልም አልሲሲ ኢትዮጵያ የምትባል ሀገር የአባይ ግድብን እንዳትገነባ፣ በአጸፋውም ኢሳያስ ኢትዮጵያ የምትባል ሀገር ወደ ቀይ ባህር ድርሽ እንዳትል የሚል ስምምነትን ፈጥረዋል። በጥቅሉ ኢሳያስ ማለት በስብዕናቸው ታሪካዊ ባላንጣ የሆኑ፣ መስራት ማደግ ያልቻሉ ግን ደግሞ በመጥለፍ የሚያምኑ ክፉ ነገረኛና ምቀኛ ጎረቤት ናቸው። እንግዲህ ለኤርትራም ለኤርትራውያንም ጽናቱን ይስጣቸው። እረ እኛም አዲስ ዓመታችንን ከነ ብልጽግናችን እንቀበልበት ይተዉ። የኢትዮጵያ ጉዳይ ግን ገና ጨርቃቸውን አስጥሎ በጎዳና እንደሚያስኬዳቸው አልጠራጠርም። ቱሪናፋቸውን በተመለከተ ግን ኢትዮጵያ ባህር እንጂ ኩሬ አይደለችምና እናንተ አንሳችሁ እንደ ትንሽ አትቁጠሯት የሚል መልእክት አስቀምጠንላቸው እንቋጭ።
ኢትዮጵያ በትናንሽ ጠጠር አትታወክም። በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይህን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይህን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።